እብዱ ሺበሺ። ደራሲ አዳም ረታ፣ ተራኪ ይልፋሸዋ ይርቤ። ማህሌት ከተሰኘ መድብል ውስጥ የተወሰደ። ከሩቅ ጫጫታ ገና ሲሰማ ይጽፍ እንደሆነ ሀሁ መክተቢያ እርሳሱን ወርውሮ፣ ይበላ እንደሆነ እጁ በወጥ እንደተነከረ ሳህኑ ወደ እናቱ ፊት ገፍትሮ፣ ይጠጣ እንደሆነ እያቃሰተ ጨርሶ፣ ተኝቶ እንደሆነ ያወለቀውን ሱሪ በማንገቻ አንጠልጥሎ እቤቱ በራፍ ላይ ይቆምና እብዱ ሺበሺ ብሎ ከመንደሩ ልጆች ቀድሞ ይጮኻል። ሲጢጢጢጥ በሚል አስቀያሚ አይነት ድምፁ። የመንደሩ ሕፃናት እብዱን ሲለክፉ አንዳንዴ ቅኝት ያለው ዜማ እንጂ ጫጫታ አይመስልም። ለማ መጣ ለማ መጣ ይላሉ ጓደኞቹ። ክብ የሕፃን ፊቱ የፀሐይ ጨረር እንደዋጠው አመልማሎ ደመና ፍንትው ትላለች። ለሚ ስትመጣ ፈጠን እያሉ እብዱን ይከተሉታል። ጮክ እያሉ ያዜማሉ። በለማ ፊት አውራሪ ድምፅ እየተመሩ ሺበሺ እብዱ። አንዳንዴ እናቱ በግድ ጎትታ ታስገባውና እጁን ካልታጠበ አጥባ፣ ልብሱን ካልለበሰ አልብሳ፣ በግድ አንገቱን ይዛ አጉርሳ ሀይ እሳት ያንሳቴ ትለዋለች። የልቧን ቶሎ መሸበር ስለሚያውቅ ወንበር ላይ ተሰቅሎ እንደሆነ ትናንሽ እግሮቹን እያወዛወዘ እሪ ብሎ ያለቅሳል። ሂድ ያውልህ ሂድ አታድርቀኝ፣ ጆሮህን በቆረጠው የአብድ በበጠሰው ትለዋለች። አንዱ ዳሌዋን በረዣዥሙ ታካለች። ስትናደድ ልማዷ ነው። ስድቡን ገና ከቤቱ በረንዳ ላይ ይጀምራል። ብን ብሎ የክብሪት እንጨት በሚመስሉ ሁለት እግሮቹ እየሮጠ ይወጣና እብዱ ሺበሺ እብዱ። ብዙ ጊዜ ቆም ብሎ ወፍራምና ጥቁር አንገቱን ቀስ ብሎ አዙሮ በቁጣ ፊቱ ይሸበሸባል። አንዳንዴ ድንጋይ ጅር አድርጎ ይወረውራል። ፊቱ መለስ ሲል እጅብ ብለው ይከተሉታል የመንደሩ ሕፃናት። ሺበሺ ሲያዩት ያስፈራል። ችምችም ብለው የበቀሉት አጫጭር ፀጉሮቹ የተንጨባረሩ ናቸው። እንደ ነዳይ እንጀራ የተዥጎረጎረ ረጅም ካባ የመሰለ ድሪቶ ይጭናል። አገጩ ላይ የበቀለው ፂም የማጭድ አይነት ቅርጽ ሰርቷል። አይኖቹ ጥልቅና ዝምተኛ ናቸው። ጥርሶቹ ለብቻቸው ውብ ሆነው ሲስቅ ቀይ ድዱ ብልጭ ይላል። ከበግ መንጋጋ ጀምሮ የተለያየ አይነት ብረታ ብረት የተሰሩ ቀለበቶች በአንገቱ ዙሪያ ሆዱ ድረስ እንደ ሐብል ያንጠለጥላል። አንዳንድ ጊዜ ከመንደሩ የልብስ ማጠቢያ ቦታ በሰረቀው የሳፋ ማስደገፊያ የመኪና ጎማ ውስጥ አንገቱን አንጠልጥሎ ጲጲጲጲ እያለ በመንገዱ ዳር በተደረደሩት መኖሪያ ቤቶች ፊት ለፊት እየሮጠ የነለማን ሰፈር ጉልት አቋርጦ አስፋልት መንገድ መኪኖች መሃል ይገባል። የመኖሪያ ቤቱ ከአንድ ዳቦ መጋገሪያ ቤት በስተጀርባ ነው። የሙስጠፋ ቂጣ መሸቀያ ቤት። የዳቦ ቤቱ ጀርባ ጸጥታ የሞላበት ነው። የሚተኛበት ግን ዳቦ በሚጋገርበት በኩል ስለሆነ ሞቅ ያለ ቦታ ሳይሆን አይቀርም። ከሚንጠፈጠፍ ዝናብ ለመጠለል ትልቁ ቤት ጣሪያ ስር የተበጣጠሰ ጠፍጣፋ ቆርቆሮዎች በሽቦ ቋጥሯል። የሚተኛበት አልጋ የድንጋይ ክምር ነው። ከዳቦ ቤቱ ግድግዳ ጋር በገመድ እንደ መደርደሪያ ካሰረው ጣውላ ላይ ሁለት አዳዲስ የመብል ሳህኖች እና አንድ ሳፋ ተቀምጠዋል። ሶስት የሚሆኑ የአሮጌ መጽሐፍ ቅዳጆች መኝታው ግርጌ ተበትነዋል። ከየት እንዳመጣቸው አይታወቅም። ረሃቡን የሚያስታግሰው በልመና ነው። የሰፈሩ ዳቦ ጋጋሪ ሙስጠፋ ሙስጤ በቁልምጫ ሲጠራው ሙቀቱ ገና ያልጠፋ ትኩስ ዳቦ አንዳንዴ ለቁርስ ይሰጠዋል። በደንብ መለመን አይችልም፣ ይፈራል። ሰዎች ቤት በራፍ ላይ ይቆምና አንገቱን ወደ ጎን ሰበር አድርጎ ቀኝ እጁን ከቡትቶው አውጥቶ ሰፊ መዳፉን ይዘረጋል። የሚበላ ነው የሚፈልገው። ከተቀበለ በኋላ እግዜር ይስጥልኝ ጋሼ፣ እግዜር ይስጥልኝ እትዬ ይላል። ተኮላ ታስታውሳለህ? አለው ለማ ጓደኛውን ተኮላን። ምኑን? ሺበሺ አንገት ላይ ያለውን የብር ቀለበት እንውሰድበት? ተኮላ ዝም አለ። እሺ። አሁንም ተኮላ ዝም። ለምን አንወስድበትም? እንዴት ነው የምንወስድበት? ተኮላ የፈራም የተደነቀም ይመስል በጃኬቱ እጀታ አፍንጫውን ጠረገ። ልምዱ ነው ተኮላ። ንፍጡ ሲመጣ ወይ በጃኬትና በሹራብ እጀታው ይጠርጋል ወይ በየደቂቃው ይምጋል። ሲያወልቀው ነዋ አለ ለማ ጣቱን ተኮላ ዓይን ስር ቀስሮ። እንዴት ቢይዘንስ? መቼም አንተ በጣም ወደሃታል፣ ግን እንዴት እናድርግ? አለ ተኮላ። ጎህ ሳይቀድ ከአልጋው ተነሳ ለማ። ሲዘንብ ያደረው የክረምት ዝናብ ኮርኒስ በሌለው የቆርቆሮ ጣሪያ በኩል የሹክሹክታ ያህል ድምፅ እያሰማ ያካፋል። ምን መሆንህ ነው? አትተኛም እንዴ? በዚህ ሌሊት በዚህ ብርድ ፀሐይ እንኳን ሳትወጣ አለች እናቱ ከአልጋዋ ቀና ብላ። ራቁቱን ከመኝታ ቤት ዘሎ ወጣና ልብሱን ሳሎን አጥልቆ ተመለሰ። አጭር ቁምጣና ሸራ ጫማ አድርጎ እናቱ አልጋ ጎን ቆመና ከተኮላ ጋር እግር ኳስ ልምምድ አለብኝ አለ ድምፁን ዝቅ አድርጎ የልመና አስመስሎ። አንተ ልጅ እግዜር ያንሳህ! አይ ያልታደልኩትን! ብዙም የእናቱን አቤቱታ ሳይሰማ በትናንሽ እግሮቹ እንደሚዳቋ እየዘለለ ወጣ። ተኮላ ፎጣ አንገቱ ላይ ጠቅልሎ በውጪ ይጠብቀዋል። እማዬ ተቆጣችኝ አለው ለማ እንደደረሰ ጥቁር ቁምጣ ሱሪ ኪሱ ውስጥ እጁን ከቶ። ለምን በቁምጣ ወጣክ? አለ ተኮላ። ለስፖርት የምወጣ እንድመስል። ብልጥ ነህ ባክህ አለው። ለማ በኩራት ሳቅ ሳቅ አለ። አንተ ምነው ብለህ መጣህ? አለው ተኮላን። እኔ አንተ ጋር እንደምመጣ ነው የነገርኳቸው። በሹራብ እጀታው አፍንጫውን ጠረገ። ምን ብለህ? በድንጋጤ ትንሽ አይኑን ፍጥጥ አደረገ ለማ። ልጫወት አልኳቸው። ምን ያስፈራል? ብቻ ልነሳ ስል ለማዬ እንደተኛች በጆሮ አንድ ነገር ለማምጣት ነው አልኳት። ለማ የባሰውን ደነገጠ። በቃ ነግረሃቸዋላ? እንዲህ ማለት መንገር ነው? መንገር አይመስለኝም አለ ተኮላ። ለማ ወደ ቤቱ ለመመለስ ከጅሎ የመጣበትን መንገድ ወደ ኋላ ዞር ብሎ በአይኑ ለካ። ሰዎች የሚዘውሯትን ቀጭን የጭቃ መንገድ እንድታድጥ አድርጎ ዝናብ ወልውሏታል። መኪና የሚመላለስበት ትልቁ መንገድ ላይ ውሃ ተኝቶበታል። በቀስታ የሚያካፋው ዝናብ በደንብ ያልነጋው ጠዋት የበለጠ አስቀያሚ አድርጎታል። ምነው ፈራህ እንዴ? አለ ተኮላ ፊቱን ጭፍግግ አድርጎ ወደ ሺበሺ መጠለያ አሻግሮ እያየ። ደርሰናል እኮ አለ ቀጠልና። ሁልጊዜ ሲቆጡ አልሰማህም? እኔ ለምሳሌ መዓት ጊዜ ነው አባቴ የመታኝ፣ እብዱ ላይ አትጩሁ እያለ። ምን መሰለ ለእብዱ አዝነው ሳይሆን እኛን እንዳይመታን ነው። ዝም ብሎ አንዳንዴ ሲነሳበት ያቺ አንድ ጊዜ ያየናት ቤት እቃዋን ሰባብሮ ብትንትኗን አውጥቶ በዳቦ ቤቱ ጠባብ በረንዳ እንግዳ መቀበያ አግዳሚ ወንበር ላይ ተኝቶ ያድራል አለ ለማ። ማን ነገረህ? እማዬ ለዚህ እኮ ነው አትጠጋው ምትለኝ። ጭቃ ያዘለ ሸራ ጫማውን በእርጥብ ሳር ጠረገና አታውቅም ነበር? እኔ ደግሞ ይሄ ዝም ብሎ ቡዝዝ ያለ አይን ሞኝ እብድ ነው ሲባል ነው የሰማሁት። ብቻ መጠንቀቅ ያስፈልጋል። አዎ ልክ ነህ። ወደ ዳቦ ቤቱ በራፍ እየተጠጉ መጡና ቆም አሉ። በአካባቢያቸው ከነሱ በስተቀር ማንም የለም። ከአድማስ ጭብጥ ለመላቀቅ ሽቅብ የምትሳበው ፀሐይ በጭጋግ ተከባለች። ለስራ በጠዋት የሚሰማራ መንደሩ ያደረ ሾፌር ከሚነዳው በኮረኮንች መንገዱ ላይ ከሚንኳተት አሮጌ ቶዮታ በስተቀር አካባቢው ጸጥ ብሏል። ያንን ቶዮታ የሚነዳውን ሰው ታውቀዋለህ? አለ ለማ ወደ ዳቦ ቤቱ በረንዳ እግሩን ብድግ እያደረገ። የዘቢደር ውሽማ አይደል? አንዴ እንኳን። ዝም በል አለ ለማ ወደ እብዱ መጠለያ እየተጠጉ ሲመጡ። ለማ በረንዳው ላይ እንዳለ አንገቱን አስግጎ እብዱ የተኛበትን ቦታ ተመለከተና ሰንሰል ስር ወደ አጎበደደው ተኮላ ዞር ብሎ ተነስቷል አለው። እብዱ ሺበሺ ልብሱን መልበስ ጀምሯል። የውስጥ ሰውነቱ ቀይ ነው። ደረቱና ክንዱ በጥቁር ፀጉር ተሸፍኗል። ሰፊ ሰማያዊ ጎድጓዳ ሳህን ፊቱ አስቀምጦ መብላት ጀመረ። ሳህኑ ውስጥ በጣቶቹ ይበረብርና ድንች ያወጣል። ደረቅ እንጀራ ይጎሰጉሳል። ሳህኑን መልሶ ዘጋና ሲነሳ እግሩ ስር የጣላትን የደረቀች ዳቦ በእግሩ ሲመታት ተኮላ የተደበቀበት ቅጠል ውስጥ ተከባላ ገባች። ሺበሺ ዳቦዋን እስከ መጨረሻው በዓይኑ ተከተላት። አፈጠጠ። አሃ! ማሞ! ማነህ ማሞ? ለማ ግድግዳው ጥግ ተሸንክሮ ቆመ። ነገርኩ ማነህ? ተኮላ ተነስቶ መሮጥ ጀመረ። ሺበሺ ቡትቶውን እየጠላለፈ ተከተለው። አሃ! ሌባው ማሞ ሌባ! አሃ! ማሞ ሌባ! የተኮላ ፎጣ ከአንገቱ እየተንሸራተተ ወደቀ። ሺበሺ ፎጣውን አንስቶ ተከተለው። ወደ መንደሩ ቁልቁል ሲወርዱ ዳገት ከለላቸው። ለማ ቀስ ብሎ እየተኳተተ ከግድግዳው ስር ወጣ። ወደ ሺበሺ መጠለያ ተመለከተ። እብዱና ተኮላ ተከታትለው ወደ ሮጡበት ተገላመጠ። ለዓይን ጠፍተዋል። ከንፈሩን ነክሶ ወደ እብዱ አልጋ በልቡ እየተሳበ ሀብሉ ወደ ተቀመጠበት የመኝታ ትራስጌ ሄደና ቀስ ብሎ ብድግ አደረገው። በጣም ግዙፍ ነው። የብር ቀለበቷን እንደተመኛት እውስጡ አገኛት። ሆኖም ከሀብሉ ጋር ከባድ ነገር አጋጠመው። የተንጠለጠሉት ዕቃዎች በሙሉ በወፍራም ሽቦ በጥምር ታስረው ስለነበር መፍታቱን አቅሙ የሚችለው አልመሰለውም። እጥፍ ዘርጋ በማድረግ ይቆረጥ ይሆናል ብሎ በማሰብ እያጠፈና እየዘረጋ ባዶ ቦታ ፈልጎ በእጁ የሚበቃ ያህል አስፍቶ ያዘ። እጥፍ ሲያደርግ ክሽ ክሽ ክሽ፣ ዘርጋ ሲያደርግ ክሽክሽክሽክሽ። ሽቦው ለመቆረጥ ሲቃረብ ነጭ ሆነ። እጁን ይሞቀው ጀመር። ቢያቃጥለውም ቢደክመውም እሱ ግን እየተቻኮለ ክሽክሽክሽክሽ ማረጉን ቀጠለ። ብዙም ሳይቆይ ትከሻውን ዘንግ ነገር ወጋ አደረገው። በድንጋጤ ቀስ ብሎ ዞረ። ምራቁን መዋጥ አቅቶት ከጉሮሮው በግድ ወረደ። አይኑ ፈጠጠ። ሀብሉም ከእጁ ወደቀ። እኔ አይደለሁም አለ ተኮላ እየጮኸ። እብዱ ሺበሺን ቀና ብሎ እያየው እሱ ነው ያመጣኝ። ወደ ለማ በጣቱ ጠቆመ። ሺበሺ ተኮላን አፍጥጦ አየው። እንባ በጉንጮቹ ይወርዳል። ልቅሶው እንዳይሰማ ሺበሺ የተኮላን አፍ አፍኖ ያመጣበትን ፎጣ ተኮላ አንገት ላይ ጠመጠመና የለማን እጁን ያዘው። ሺበሺ አይኑን ጎልጉሎ ሲስበው ጢም የተኛበት ፊቱን እያየ ለማ ዝም ብሎ ተሳበለት። ቅንድቦቹና የራስ ፀጉሮቹ ውስጥ አቧራ ታጭቆባቸዋል። ሺበሺ አቤት ሲያስፈራ! ከንፈሮቹ ትንንሽ ሆነው በትንባሆ ጠቁረዋል። ከረጃጅም ጥፍሮቹ ስር እድፍና የእንጀራ ፍርፋሪ ተጋግሯል። ደረቱ ላይ የተጋረደው እድፍ ለብቻው ሕይወት ያለው ይመስላል። አትናገርም? ምን ታየኛለህ? አለ። ከሺበሺ አፍ ውስጥ የተወረወረው ምራቅ ለማ ፊት ላይ ተፈናጠቀ። ለምንም አይደለም። ውሸታም! ጓደኛህ ይነግረኛል። በሸሚዙ ኮሌታ አንገቱን አንቆ ያዘው። ለማ የሚገለው መሰለው። ስማ፣ ምን ድንጋይ ያደርግሃል? ለማ ለመናገር ፈለገ፣ አልቻለም። ከንፈሮቹን በጥርሶቹ ነክሶ ቀረ። ሂድ አንተ ጥፋተኛ ያስታውቃል ብሎ ተኮላን ተንደርድሮ እስኪወድቅ ድረስ ገፈተረው። ተኮላ በሆዱ ወድቆ ወዲያው ተነሳና አይኖቹን ወደ ኋላ እያቁለጨለጨ በቀጫጭን እግሮቹ ብን ብሎ ሮጠ። ለማ የበለጠ ፈራ። በዙሪያው ያለውን ግድግዳና ቆርቆሮ ይመለከት ጀመር። ሺበሺ እንዳያጋጨው በመፍራት ከእጁ ሾልኮ የሚያመልጥበትን ቀዳዳ የሚፈልግ ይመስላል። ሺበሺ እጅ ውስጥ እንደሆነ ተንቀጠቀጠ። ቆይ ታወጣታለህ ሌባ! አለው ሺበሺ። በለማ ጉንጮች ላይ እንባ ኮለል እያለ ሲወርድ ፊቱን ትኩር ብሎ ተመለከተው ሺበሺ። እሳት ይወረውርባቸው የነበሩ አይኖቹ ወዲያው ለሰለሱ። ምንም ሳይናገር የሸሚዙን ኮሌታ አስተካክሎ በአደፈ ባናው ጉንጩን ጠረገለት። አሳዘነው። እስከ ዛሬ ተሰምቶት የማያውቅ ርኅራኄ በልቡ አደረበት። ምን ለማድረግ ነው የመጣኸው? አነጋገሩ የማግባባት ቃና አለበት። የለማ አይኖች በፍጥነት መርገብገብ ጀመሩ። እብዱ ዘዴ የለወጠ መስሎት ይበልጥ ፈራው። ጉንጩ ላይ በእንባው ሌላ መስመር ደገመ። ምራቁ እንደ ሙጫ ላንቃውን አጣበቀው። መናገር አቅቶት ዝም አለ። ይህችን ቀለበት ለመውሰድ ነው አይደል? አለው ፈገግ እያለ። የለማ አይን የበለጠ ፈጠጠ። የነገረኝ ጓደኛህ ነው፣ ቀጠለ ሺበሺ። ለማ ሳያስበው በመጣ ልበ ሙሉነት የተጣመመ ኮሌታውን ማስተካከል ጀመረ። ሺበሺ ለማን ፊት ለፊቱ አስቀምጦ በቀኝ እጁ ተስቦ ትራስጌው የተጋደመውን ሀብሉን አመጣና እፊቱ መፍታት ጀመረ። እብዱ እብዱ ሺበሺ ነው የምትሉት አይደል? አለው ሽቦውን ለመፍታት እየታገለ። ፀሐይ በአካባቢው ፍንትው ብላ ወጥታለች። ወፎችም በፀሐዩ ሙቀት እየታጠቡ በአየር ውስጥ መንሸራሸር ጀምረዋል። የሺበሺ አልጋ የጠዋት ፀሐይና ብርሃን ሙሉ ለሙሉ ያገኘዋል። በመሆኑም በለዘብታ የሚነፍሰው ቀዝቃዛ ነፋስ ለለማ አልተሰማውም። እየፈራ አዎ አለው። የተበጣጠሰ ልብስ ስለለበስኩ፣ የተቀዳደደ ባርኔጣ ስላረኩ፣ ቅራቅንቦ ባንገቴ ስላጠለቅኩ፣ ፊቴ በፀሐይና በብርድ ስለጠቋቆረ፣ ፀጉሬ ስለተንጨባረረ ለዚህ ነው እብዱ የምትሉኝ አይደለም? የሀብሉን ዕቃ በሙሉ ፊቱ ዘረገፈው። እኔ እንጃ፣ እብዱ ሺበሺ ሲሉ ሰማሁ፣ እኔም እላለሁ። የሰፈሩም ሰው እንደዚያ ይላል። እብድ ነው ሽሹት ይሉናል አለው ለማ። ሺበሺ ወፍራም የብረት ቀለበት ከሽቦው መሃል መዞ አውጥቶ አውራ ጣቱ ውስጥ ሰካ። ለማ በቆሻሻ ባና የተጠቀለለው ፊቱ ስለቆጠቆጠው በሹራቡ እጀታ እየጠረገ ሳቅ ያፈነው አፉን ሸፈነ። ማን እንደጀመረው ታውቃለህ? ምኑን? እኔን እብድ ማለቱን። እኔ የት አውቃለሁ? ሺበሺ የብር ቀለበቷን ከሽቦው በቀስታ መዘዛት። አገሬ ደብረ ብርሃን አካባቢ ነው። የመጀመሪያ ሚስቴ ባገባኋት በ2 ዓመቷ ሞተች። ልጅ አልወለደችልኝም። ለሁለተኛ ጊዜ የአባቴን አንድ ጋሻ መሬት ብሎ ቆም አለና ታውቃለህ ጋሻ መሬት? አላቅም አለው ለማ የሺበሺ ሀብል ባይኑ እየቀላወጠ። ጋሻ መሬት ማለት ይህን የእናንተን ሰፈር የሚያክል ሲል የአንተስ ሰፈር አይደለም እንዴ ብሎ ለማ አቋረጠው። ከዚያ ብሎ ትንሽ ቆም አለና ሺበሺ ሐሳብ በግድ ይዞት የሄደ መሰለ። ከዚያ ሰርግ ላይ እሷን እያገባሁ፣ ሰርግ ታውቃለህ? ብሎ ለማን ገጹ ድረስ አጎንብሶ ጠየቀው። ቀይ ድዱን ገልጦ አሳየው። ግንባሩና አፍንጫው ላይ ትንንሽ የላብ እንክብሎች ችፍ ብለው ወጥተዋል። እና እዛ ሰርግ ላይ መርዝ ታውቃለህ? መጥፎ ነገር ማለት ነው የሚገል አለው ለማ። አላወከውም። መርዝ አጠጡኝ። ሙሽራ ሆኜ ተቀምጬ ምድር ሰማይ ዞረብኝ። ዊው አንድ ጋሻዬን ሊበሉ። ሙሽራ ታውቃለህ? ዞሮብህ ያውቃል? አንተ ልጅ ነህ። ሙሽራ አውቃለሁ። በኋላ መለስ ወሰድ ወሰድ መለስ ያረገኝ ጀመር። ከተወለድኩባት መንደሬ ጠፋሁ። ለማ ምላሽ መስጠት አቅቶት ግራ እንደገባው ግራና ቀኝ ተቁለጨለጨ። ከሳኩበት መንደር የፈገግታዬ ታቦት እዚች ጭንቅላቴ ውስጥ ፈነዳ። ያሳበዱኝ ሰዎች አበደ አሉኝ። ትንሽ አረፍ ብሎ የለማን ፀጉር እያሻሸ እና ልጄ ተከሳሾቹ ራሳቸው አበደ ብለው ከሰሱኝ። ለማ የፈጠጡ አይኖቹን አቁለጨለጨ። አትኩሮ ሺበሺ እጅ ውስጥ የሚያሻሻትን የብር ቀለበት መመልከት ጀመረ። ለዚህች ነው የመጣኸው አይደለም? አዎ አለው ለማ ቀለበቷን ማየት እየፈራ። ልጆች ደስ ትሉኛላችሁ፣ አሮጌዎቻችሁ ያስጠሉኛል። እናንተም እንደነሱ እንድትከፉ ያስጠኗችኋል። ትንሽ ተነፈሰ። ያስተማሩ እየመሰሉ እያስመሰሉ ያጠፏችኋል። ይህች ቀለበት የቆርቆሮ ናት፣ ግን ሲያዩዋት የብር ትመስላለች። ግን በደንብ የተሰራች ስለሆነች ታምራለች። ለማ ደነገጠ። ሊከለክለኝ ይሆን ሲል አሰበ። ትወዳታለህ አይደለም? አለው እየሳቀ ቀለበቷን በእጁ እያሻሸ። አዎን አለው ቀለበቷንና እብዱን ሽበሺ ተራ በተራ እያየ። እስኪ ሕፃናት እንኳን አዲስ አይን አውጡ። ቀለበቷን በእጁ አስጨበጠው። ግንባሩን ሳም አረገው። ለማ አንዴ የሺበሺን ፊት አንዴ ቀለበቱን ተራ በተራ ተመለከተ። አታመሰግነኝም እንዴ? አለ ሺበሺ በትንሹ ፈገግ ብሎ። እግዚአብሔር ይስጥልኝ አለ ለማ ድምፁን ዝቅ አርጎ። እኔ ከየቤታችሁ ቁራሽ ስለምን ሳመሰግን እንዴት ነው? አለው። ለማ ማስመሰል ጀመረ። ቀና ብሎ ፊቱን ተመለከተው። በቀስታ ለማ አንገቱን ሰበር ሲያደርግ ፊቱ በፈገግታ ፈካ አለ። በል እንጂ አለው ሁለቱን ትከሻዎቹን በእጆቹ ይዞ። ለማ ቀና ብሎ ድምፁን ዝቅ አደረገና እግዚአብሔር ይስጥልኝ ጋሼ ሽበሺ አለ። ሁለቱም ፈገግ አሉ። ጎናቸው ያለው የዳቦ ቤት በር ተከፍቶ ሙስጤ ቂጣውን መሸጥ ጀመረ። የሰዎች ጉዞ በጎዳናው ደመቀ። ፀሐይዋ በነጩ ጨረሯ ስለት የዳመናን ጥላ ከአድማስ አድማስ ሰነጠቀችው። ለማ እየዘለለ ወደ ቤቱ ገባ። ተፈጸመ። ቸር ይቆየን። ውድ ቤተሰቦቼ ስለምትከታተሉኝ በጣም አመሰግናለሁ። አስተያየታችሁ ያጠነክረኛል፣ ያበረታኛልና በአስተያየት መስጫ ላይ ማስቀመጡንም እንዳትረሱ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ትረካ እስክንገናኝ ቸር ቆዩኝ። ቻው።